ያስፈራል። ለዚህ ቦታ በትክክል ብቁዎች ነን ብለን እስክንጠራጠር ድረስ በዚህ ቦታ ላይ ያለውን ነገር እኔ የጸበሉ መውጣት ያን ያክል ተጸብለናል፣ ገብተናል፣ ይሄን አልተመለከትንም። ምክንያቱም እኛ ሌላ ዓለም ውስጥ ነው የገባነው። እግዚአብሔር የወደደው ቦታ ውስጥ ነው የወሰደን በተጸበልንበት ጊዜ። አሁን ግን ያየነው ምንድን ነው? ሰዓቱን ጠብቆ አንድም ሳያዛንፍ ደቂቃ ሳይሻ ራሱ ወጥቶ ሲያጠምቀን ሶስት ጊዜ ሲወጣ ምስጢረ ሥላሴ በአንድ በርሜል ውስጥ፣ በአንድ መሰረት ውስጥ፣ በአንድ ውስጥ አንድ ሁኖ ወጥቶ ሶስት ጊዜ ሲያጠምቀን።
ጸበሉን ገብቻ ያለው ብለህ አስበህ አታውቅም?
በተአምር በቃ እኔ ራሱ ጸበሉ ሲወጣ በቃ እንደዚህ በቪዲዮ ነው፣ ሰውም ደግሞ እየተጠመቅን እንደዚህ ነው የሚወጣው ብሎ ሲነግሩ ነው የምናውቀው እንጂ እንደዚህ በዓይናችን አላየንም። ግን እኔ አሁን ዛሬ ተጠምቄ ከመውጣቴ እንደገና surprise ኡ እዚህ ነው ተብሎ ግቡ ወደ ውስጥ ተብሎ ሳይ ራሱ የተለየ ስሜት ነው።
ኦ ፍጡነ ረድኤት ሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳሎ።
እንግዲህ ከጸበል ወጥተን ጸበሉ ሲፈስ ማንም ሰው አይቶት አያውቅም። ምክንያቱም ህዝበ ክርስቲያኑ በቪዲዮ ነው እንጂ የሚያየው በአካል አይተኸው አታውቅም አይደል? ጸበሉ ሲወጣ ዛሬ ስታየው እንዴት አየኸው? ምን ተሰማህ?
ደስተኛ ነኝ።
እንዴት እንደዚህ እንደሚፈስ ጠብቀህ ነበረ?
እንደዚህ አድርጎ አጥምቆ እንደሚገባ ማለት ነው።
ሶስት ጊዜ እንደሚፈልቅም አይተህ አታውቅም። ስታየው ጸበሉ ንጣቱ እንዴት አየኸው?
ነጭ ነው። በጣም ደስ ይላል።
ምን ተሰማህ?
ደስታ ነው በጣም የእግዚአብሔር ተአምር በዚህ
መልካም። እንግዲህ በእኛ ጉዞ ስትጓዙ ሁል ጊዜ ከምታገኟቸው ሹፌሮች አንዱ እያየ ይባላል። እንግዲህ ሹፌሮቻችን ሳይቀሩ ጸበሉ እየተጠመቁ የነበሩ ሰዎች ናቸው። የተለያዩ ሰዎችም አሁንም ከጸበሉ ሲወጡ የተሰማቸውን ስሜት እየጠየቅን አብረን እንቆያለን። እስከ ፕሮግራማችን መጨረሻ አብራችሁ ነው። ወንድሜ ስምህን ማን ልበል?
ብርቁ እባላለሁ። ብርቁ ምትኩ።
ብርቁ ምትኩ። እንግዲህ ሹፌራችን ነህ፣ መኪና ይዘህ ነው አንተም የመጣኸው እና ጸበል ተጠምቀሃል?
አዎ፣ ከዚህ በፊት የዛሬ ዓመት መጥቼ ነበር። አሁን ለሁለተኛ ጊዜ ነው የሚመጣውና እንደዚህ ሲወጣ በዓይኔ አላየሁትም ነበር።
እሺ።
አሁን ግን ሲወጣ በማየቴ ራሱ በጣም ደስተኛ ነኝ።
ጠብቀህ ነበረ? ለሰው የምናሳያቸው ነገር አለ እንዳትቀሩ። በጣም ደስ የሚል ነገር
አዎ፣ surprise ሲባል ሰማንና በቃ surprise ኡ ምንድን ነው? የሆኑ አባት የሚመጡ አሉ፣ የሆነ ነገር ነበር እየሰማን የነበር። በቃ እንደዚህ አልጠበቅንም ነበርና ግን አሁን እኔ ከጠበቅኩት በላይ ትልቅ ነገር ነው ያየሁት።
እንጂ ጸበሉን ገብቼ ያለው ብለህ አስበህ አታውቅም?
Surprise። በተአምር በቃ እኔ ራሱ ጸበሉ ሲወጣ በቃ እንደዚህ በቪዲዮ ነው፣ ሰውም ደግሞ እየተጠመቅን እንደዚህ ነው የሚወጣው ብሎ ሲነግሩ ነው የምናውቀው እንጂ እንደዚህ በዓይናችን አላየንም። ግን እኔ አሁን ዛሬ ተጠምቄ ከመውጣቴ እንደገና surprise ኡ እዚሁ ነው ተብሎ ግቡ ወደ ውስጥ ተብሎ ሳይ ራሱ የተለየ ስሜት ነው የተሰማኝ። በጣም ደስ የሚል ስሜት ነው የተሰማኝ። ሶስት ጊዜ ራሱ እንዴት እንደሚወጣ እንዴት እንደሚገባ በጣም ደግሞ የተገረምኩት ማዕጠንት እንኳን እየታጠነ ማጠንቱ ጸበሉ ላዩ ላይ ነበር እንደ ጉም ሰፎ የነበረ። ያንን ሁላ ሳይ ራሱ ለጓደኛ እያሳየሁት ነበር። በጣም የሚገርም ተአምር ነበር እና በጣም ደስ ብሎኛል።
መልካም። እሺ፣ አንተም ስለመጣ ስለተገኘ ደስ ብሎናል።
እሺ እሺ፣ አሜን። እሺ፣ እናመሰግናለን።
ሰላም ቆይልን። እንግዲህ አድማጭ ተመልካቾቻችን አሁንም የተለያዩ ሰዎችን እየጠየቅን እንግዲህ ብዙ ሰዎች ጸበሉን ለማየት ሌሊት ተነስተው ወጥተው ከጸበል ስፍራ ደርሰው የጸበሉን አወጣጥ፣ የጸበሉን አፈላለቅ፣ የሰማዕቱን ድንቅ ተአምር ሲመለከቱ ቆይተው ብዙ ሰዎች እየወጡ ነው ያሉትና እንግዲህ እንደዚሁ አንዳንድ ሰዎች ድንገት ይዘን እንዴት ወደዚህ ጸበል እንደመጡ፣ እንዴትስ በመምጣታቸው ምን አይነት ደስታ እንደተሰማቸው አሁንም እየጠየቅን አብረናችሁ እንቆያለን። ስለዚህ እናንተም እስከ መጨረሻው ድረስ አብራችሁ ተከታተሉ ዘንድ ጥሪዬን አስተላልፋለሁ ማለት ነው። ይህ የምትመለከቱት እንግዲህ የዮርዳኖስ ጸበል ነው። በዚህ ጋር የዮርዳኖስ ጸበል የሴቶችም የወንዶችም ጸበል የምትመለከቱት በዚህ መልኩ ለማለት ነው።
የኔ ነው የኔ። ያን አባይ የኔን አባይ ሁለቱን ይዞት። አበበ ሄዶ ነው።
እህት ወንድሞች ወደ በረከት ስራው፣ ወደ አውደ ምሕረት፣ ወደ ደጀ ሰላም ውጡልን። እህት ወንድሞቻችን ወደ በረከት ስራው ብዙ ስራ ስላለብን ወደ አውደ ምሕረት ውጡልን።
እንዴት ናችሁ? ሰላም ነው? እንዴት አደራችሁ?
እግዚአብሔር ይመስገን።
ሹፌራችን ነው አባይ ይባላል። እንግዲህ ያው ከኛ ጋር ጉዞ ካደረጉት ሶስተኛ ዙር ያለማቋረጥ ከኛ ጋር እየተጓዘ እንደ ህዝበ ክርስቲያኑ እየተጠመቀ ያለው ወንድማችን ከነ ረዳቱ ነው።
ብዙ ስራ ስላለብን
እንዴት አያችሁት የዛሬው ምዕራፍ?
የዛሬው ምርጥ ነው። በእናትህ የሌለ በዓለም የሌለ ነገር ነው ያየነው።
አዎ ስታይ እስከ ዛሬ ስትጠመቁ እንዲህ ሲወጣ አላያችሁ?
አላየንም፣ ስንጠመቅ አላየንም።
ዛሬ በዓይናችሁ ስታዩ ምን ተሰማችሁ?
ዛሬ በዓይናችን አየነ። የበለጠ ደስታ ነው የተደሰትነው። ኦርቶዶክስ መሆናችን ዛሬ ነው ያስደሰተን። በጣም
የእግዚአብሔር ድንቅ ስራ ይለያል።
ይለያል፣ ይለያል።
ጸበሉ እንደዚህ ግርማ ካለው ካስደነገጠ እንግዲህ ማን ነው እግዚአብሔር ፊት መቆም የሚቻለው?
ማንም።
እግዚአብሔር ደጅ እንዲህ የሚያስፈራ ነው። በፍርሃትና በረደት እየተንቀጠቀጡ ደጁን ሊያከብሩት ይገባልና እጣኑ ሲታጠን እያያችሁ ነው። ጸበሉ ላይ ምን ታያችሁ?
ኧረ እንደው ከባድ ነው፣ ታምር ነገር ነው።
ስለዚህ ይህንን ለዓለም ሁሉ ትሰብካላችሁ።
እውነት።
እንግዲህ እናንተም ሰብካችሁ በዚህ ቦታ ላይ መጥተው በእናንተ ምክንያት አድርገው እንዲጠመቁ እግዚአብሔር ይርዳችሁ።
እግዚአብሔር እኛ ጋር ይሁን። አሜን።
እሺ፣ መልካም ጊዜ
ለሁላችን።
አድማጭ ተመልካቾቻችን እንግዲህ የእግዚአብሔርን ድንቅ ስራ በዚህ በቦታው ላይ ሕዝበ ክርስቲያኑ በማየቱ የበለጠ ያው በመጽሐፋችን ላይ ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተመዝግቧል። ነገር ግን በዚህ ስፍራ ላይ ደግሞ ይህንን የእግዚአብሔርን የማዳኑን ድንቅ ስራ በአይን የበለጠ በምናይ ጊዜ ግን በእምነት ያልጸኑ እንዲጸኑ የሚያደርግ በተለይ የእግዚአብሔር ስራው ግሩም ድንቅ ነውና በእንደዚህ አይነት መልኩ ደግሞ በዚህ ባለንበት ትውልድ በተለይ ምልክትን በሚሻበት ዘመን ላይ ይህንን ደግሞ አይቶ ከተመለሰ ትልቅ ዋጋ እንዳለውና ይህንንም በማሰብ ይህንን መርሃ ግብር በማዘጋጀት እንግዲህ ሕዝበ ክርስቲያኑ ይናፍቀውና ያስበው የነበረውን ተጠምቆ ከዛ በላይ ደግሞ እስካሁን ድረስ ማንም ያልደረሰውን በአይን እንዲያዩት ተደርጓልና እንግዲህ እናንተም ደግሞ ደጁ መታችሁ በረከት እንድታገኙ እግዚአብሔር አምላክ ይፍቀድላችሁ። መምህራችን መምህር ምንተስኖት ከእኛ ጋር ጉዞ ያደረጉ በጎንደር በታላቁ ሊቀ ሊቃውንት ዕዝራ ልጅ ናቸው። መምህራችን እንደምን ቆዩ?
እግዚአብሔር ይመስገን ሰላም ናችሁ?
እግዚአብሔር ይመስገን። እንዴት አዩት የጸበሉ ሁኔታ?
ጸበሉ እጅግ ደስ የሚል ጸበል ነው። ሁላችን ተባርከናል። ብዙ ምስክርነቶችን ሰምተናል። በሕይወታችን የተደረገልን የተጨመረልን ነገር አግኝተናል። ደግመን ደጋግመን የምንመጣበት ቅዱስ ስፍራ እንደሆነ በዓይናችን ምስክሮች ነን። በጆሮአችን የሰማነው ነገር ደግሞ ለዘላለም በልቦናችን የሚኖር ሁኔታ ነው። ስለዚህ ሁሉም ሰው እዚህ እየመጣ ጸበሉን ቢጠመቅ በረከቱን ቢያገኝ የሁል ጊዜ ምኞቴ ነው። እግዚአብሔር ለፈቀደላቸው ነው ይህን ቦታ የሚሰጠውና የተመረጡ በልቦናቸው ሀሳብ ውስጥ በብዙ መከራ ችግር ውስጥ ሐዘን ውስጥ ችግርም ቢኖርም ባይኖርም እግዚአብሔር የወደደው ነገር ይፈጸም ዘንድ እዚህ ቦታ ላይ መጥቶ ሁሉም ሰው ቋጠሮ ተፈቶለት ነገር አልቆለት የተቆረጠው ነገር ተቀጥሎለት እያየን ነውና ሁላችንም አዝነን የመጣ ነው፣ ግን በደስታ እየተመለስን ነውና እግዚአብሔር ይመስገን።
እንዴት ነው ሲያዩት አወጣጡ እንዴት ነው? እንደዚህ ጠበል የትም ስፍራ ላይ እንግዲህ ካዩት እስቲ አንጻር መምህራችን።
እንግዲህ ብዙ ጸበሎችን አይቻለሁ። እኔ ብዙ ገዳማትን ተመልክቻለሁ፣ ጎብኝቻለሁ። አንዱን ቦታ ከአንዱ ቦታ ለማስበለጥም ሳይሆን ሁሉም የራሱ የሆነ ቦታ ጸጋ አለው። እግዚአብሔር የሰጠው የፈውስ መንገድ አለ። ይሄኛው ይለያል። ይለያል ስንል በምክንያት ነው። ምክንያቱም የሰው ልጆች እየጠበቀ አሁን እንዲህ በቃል ብናገረው ቃላት እያጠረኝ ስለሆነ እግዚአብሔር የምመኘው ሁሉም ሰው እዚህ ይሄ ነው ብዬ ተናግሬ ከማሳንሰው እጅግ በጣም የሚገርም ሁኔታ ነው የመጣ ነውና ምንም ቃላቶች የሉንም። እግዚአብሔር ይመስገን ይህን ቦታ ደርሼ ስላየሁት እግዚአብሔር ይመስገን ለዓለም ሁሉ እንመሰክራለን።
በጣም የሚያስፈራ ነው ሲወጣ ድምፁ።
ያስደነግጣል፣ ያስፈራል። ለዚህ ቦታ በትክክል ብቁዎች ነን ብለን እስክንጠራጠር ድረስ በዚህ ቦታ ላይ ያለውን ነገር እኔ የጸበሉ መውጣት ያን ያክል ተጸብለናል፣ ገብተናል። ይሄን አልተመለከትንም። ምክንያቱም እኛ ሌላ ዓለም ውስጥ ነው የገባነው። እግዚአብሔር የወደደው ቦታ ውስጥ ነው የወሰደን በተጸበልንበት ጊዜ። አሁን ግን ያየነው ምንድን ነው? ሰዓቱን ጠብቆ አንድም ሳያዛንፍ ደቂቃ ሳይሸፍ ራሱ ወጥቶ ሲያጠምቀን ሶስት ጊዜ ሲወጣ ምስጢረ ሥላሴ በአንድ በርሜል ውስጥ በአንድ መሰረት ውስጥ በአንድ ውስጥ አንድ ሁኖ ወጥቶ ሶስት ጊዜ ሲያጠምቀን ያየንበት ነው እና እግዚአብሔር ይመስገን ምንም እጹብኬ ነው። ሌላ ምንም የምንለው ነገር ነው።
መልካም፣ እንግዲህ ከመምህራችን ጋር እንግዲህ በሰፊው ስለምንገናኝ እንዲያው ስለ ቦታው ወዲያው እንደወጣን ለማለት ያክል ነው ያናገርኳቸው እንጂ በሰፊው ከመጽሐፍ ቅዱስ ጋር ከብሉይ እስከ አዲስ እያጣቀስን በሰፊው የምንማማርበትና በቅርቡ ከእሳቸው ጋርም በሰፊው በወንጌል አገልግሎት የምንገናኝ ይሆናል ማለት ነው። የዛሬውን የጸበል ቆይታችንን በዚህ እናጠናቅቃለን ማለት ነው። በቀጣዩ ደግሞ በልዩ መርሃ ግብር እንገናኛለን። መልካም ቆይታ በያላችሁበት ይሁንላችሁ እላለሁ። እግዚአብሔር ሰላም ከሁላችን ጋር ይሁን።
አሜን።